ጌታ ይባረክ። ስለዚህ አዲስ ቀን ደግሞ በመዝሙር ደግሞ እንድንባረክ፣ ደግሞም በመንፈስ እንድንቃኝ፣ ማለዳችንን አዲስ ቅኔ ደግሞ ለጌታ እንድንቀኝ ጌታ ስለረዳን እጅግ አድርገን ጌታ እናመሰግናለን። አማንዬ ተባረክ፣ ፖልዬ አንተም ተባረክ። ደስ የሚል ማለዳ በመዝሙር የተከፈተ ቀናችሁ ደግሞ እንዲሁ ብሩህ ነው የሚሆነውና ክርስቲያን ከአፉ ከአንደበቱ ምስጋና አይነጥፍም፣ አይነጥፍም። ቢሆንም ያመሰግናል፣ ባይሆንም ያመሰግናል። ከአሕዛብ የሚለየን ያ ነው። እኛ ጎተራ ሲሞላ thank you ብለንን ሲጎድል የምናጉረመርም አይደለንም። እኛ መስቀል ላይ የተከፈለልን ብቻ ዘመናችንን እንድናመሰግን ያረገናልና ከዚህ ዓለም ሰዎች የምንለየው በጉድለትም እናመሰግናለን፣ በሙላትም እናመሰግናለን። ስለ ጤናችን እናመሰግናለን። ደግሞ ይህም ማለዳ ስላሳየን እናመሰግናለን። ደግሞ ተወርቶ ስለማያልቀው ቸርነቱና በጎነቱ፣ ምሕረቱ፣ ርኅራሄው፣ ደግነቱ፣ አባታዊ ፍቅሩ እናመሰግነዋለን። በእጁ ስለሚደግፈን፣ አልጋችንን ስለሚያነጥፍ፣ ሕመማችንን ስለሚፈውስ፣ መድኃኒት ስለሚሆነን፣ ስንደክም ስለሚያበረታን፣ ስንወድቅ ስለሚያነሳን፣ ስንስት በይቅርታ ስለሚመልሰን፣ ደግሞ እየተከተለን ተስፋ እንደማይቆርጥብን ሁሉ ይህንን ጠንቅቀን ስለምናውቅ ጌታችንን እጅግ አድርገን እናመሰግነዋለን። ስለዚህ ድንቅ ጊዜ ደግሞ ጌታን እንባርከዋለን። ኢየሱስ ክርስቶስ ጌታ ነው። አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። እኔም ሰሞኑን live ስገባ መጽሐፍ ቅዱስ ማንበብ ደስ እያለኝ መጥቷልና ላንብብላችሁ ደስ እያለኝ እና እናም ደስ እንደምትሰኙ ተስፋ አደርጋለሁ። የእግዚአብሔር ድምፅ ስለሆነ። የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማርቆስ እንደጻፈው 6ኛ ምዕራፍ። ከዚያም ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኵራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድናት? በእጁም የሚደረጉ እንደዚህ ያሉ ታምራት ምንድን ናቸው? ይህስ ጠራቢው የማርያም ልጅ የያዕቆብ የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር። ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። በዚያም በጥቂቶቹ ድውዮች ላይ እጁን ጭኖ ከመፈወስ በቀር ታምር ሊያደርግ ምንም አልተቻለም። ስለዚህ አላመናቸውም ተደነቀ። በመንደሮቹም እያስተማረ ይዞር ነበር። 12ቱም ወደ እርሱን ጠራ፣ ሁለት ሁለትም ይልካቸው ጀመር። በርኩሳን መናፍስት ላይ ስልጣን ሰጣቸው። ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መልህቅንም በመቀነታቸውም ቢሆን እንዳይዙ አዘዛቸው። በእግራችሁ ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ አለ። በማናቸውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያ ተቀመጡ። ከማይቀበሏችሁና ከማይሰሟችሁ ስፍራ ሁሉ ከዚያ ወጥታችሁ ምስክር ይሆንባቸው ዘንድ ከእግራችሁ በታች ያለውን ትቢያ አራግፉ። እውነት እላችኋለሁ ከዚያች ከተማ ይልቅ ለሰዶምና ለጎሞራ በፍርድ ቀን ይቀልላቸዋል አላቸው። ወጥተውም ንስሐ እንዲገቡ ሰበኩ። ብዙ አጋንንትም አወጡ። ብዙ ድውዮችንም ዘይት እየቀቡ ፈወሷቸው። ስሙም ተገልጧልና ንጉሥ ሄሮድስ በሰማ ጊዜ መጥምቁ ዮሐንስ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል አለ። ሌሎቹም ኤልያስ ነው አሉ። ሌሎች ከነቢያት እንዳንዱ ነቢይ ነው አሉ። ሄሮድስ ግን ሰምቶ እኔ ራሱን ያስቆረጥኩት ዮሐንስ ይህ ነው፣ እርሱ ከሙታን ተነስቷል አለ። ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን አግብቶ ነበርና በእርሷ ምክንያት ራሱን ልኮ ዮሐንስን አስይዞ በወህኒ አሳስሮት ነበር። ዮሐንስ ሄሮድስን የወንድምህን ሚስት ለአንተ ልትሆን አልተፈቀደም ይለው ነበርና፣ ሄሮድያዳ ግን ተቃውማ ልትገድለው ትፈልግ ነበር፣ አልቻለችም። ሄሮድስ ዮሐንስን ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠባበቀው ነበር። እርሱም ሰምቶ በብዙ ነገር ያመነታ ነበር፣ በደስታም ይሰማው ነበር። ሄሮድስም በተወለደበት ቀን ለመኳንንቱና ለሻለቆቹ ለገሊላም ሹማምንት ግብር ባደረገ ጊዜ ምቹ ቀን ሆነለትና የሄሮድያዳ ልጅ ገብታ ስትዘፍን ሄሮድስና ከእርሱ ጋር የተቀመጡት ደስ አሰኘቻቸው። ንጉሥም ብላቴናይቱን የምትወጂውን ሁሉ ለምኚ እሰጥሻለሁ አላት። የመንግስቴ እኩሌታ እንኳንስ ቢሆን የምትለምኚውን ሁሉ እሰጥሻለሁ ብሎ ማለላት። ወጥታም ለእናቷ ምን ልለምን አለች። እርሷም የመጥምቁን የዮሐንስን ራስ አለችው። ወዲያው ፈጥና ወደ ንጉሡ ገብታ የመጥምቁን የዮሐንስን ራስ በወጭት አሁን ልትሰጠኝ እወዳለሁ ብላ ለመነችው። ንጉሡም እጅግ አዝኖ ስለ መሐላው ከእርሱም ጋር ስለተቀመጡት ሊነሳት አልወደደም።
ወዲያውም ንጉሥ ባለ ወግ ልኮ ራሱን እንዲያመጣ አዘዘው። ሄዶም በወህኒ ራሱን ቆረጠ። ራሱንም በወጭት አምጥቶ ለብላቴናይቱ ሰጣት። ብላቴናይቱም ለእናቷ ሰጠች። ደቀ መዛሙርቱም ሰምተው መጡ፣ በድኑንም ወስደው ቀበሩት። ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትን ያስተማሩትን ሁሉ ተናገሩ። እናንት ራሳችሁ ብቻችሁን ወደ ምድረ በዳ ኑና ጥቂት ረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና ለመብላት እንኳን ጊዜ አጡ። በታንኳም ብቻቸውን ወደ ምድረ በዳ ሄዱ። ሰዎች ሲሄዱ አዩአቸው፣ ብዙዎችም አወቋቸውና ከከተሞቻቸው ሁሉ በእግር እየሮጡ ወዲያው ቀደሟቸው። ወደ እርሱም ተሰበሰቡ። ኢየሱስም ወጥቶ፣ ስወደው ይሄን ነገር፣ ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙም ሀገር ያስተምራቸው ጀመር። በዚያ ጊዜም በብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁን መሽቷል፣ የሚበሉት የላቸውምና በዙሪያ ወዳሉ ገጠሮችና መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው አሉት። እርሱ ግን መልሶ እናንት የሚበሉትን ስጧቸው አላቸው። ሄደን እንጀራ በ200 ዲናር እንግዛላቸውን? እንዲበሉ እንስጣቸውን? አሉት። እርሱም ስንት እንጀራ አላችሁ? ሂዱና እዩ አላቸው። ባወቀው ጊዜ አምስት ሁለትም ዓሣ አሉት። ሁለቱንም በየክፍሉ በለመለመ ሳር ላይ እንዲያስቀምጧቸው፣ sorry፣ ሁሉንም በየክፍሉ በለመለመ ሳር ላይ እንዲያስቀምጧቸው አዘዛቸው። መቶ መቶውንም፣ መቶ መቶውንም፣ 50 50ውንም እየሆኑ በተራ በተራ ተቀመጡ። አምስቱንም እንጀራ ሁለቱንም ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ሁለት ዓሣ ደግሞ ለሁሉ ከፈለ። ሁለቱንም በልተው ጠገቡ። ከቁርስራሹም 12 መሶብ የሞላ አነሱ። ከዓሣውም ደግሞ እንጀራውን የበሉትን ወንዶችም 5000 ነበሩ። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ቤተሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸ ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ንፋስ ከወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ። ሁሉ አይተውታልና ታወኩም። ወዲያው ተናገራቸውና አይዟችሁ፣ ሃሌሉያ፣ አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ። ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ። ስለ እንጀራው አላስተዋሉም ነበርና፣ ነገር ግን በልባቸው ደንዝዞ ነበር። ተሻግረውም ወደ ጌንሴሬጥ ደረሱ። ታንኳይቱንም አስጠጉ። ከታንኳይቱም ሲወጡ ወዲያው አውቀው በዚያች አገር ሁሉ ዙሪያ ሮጡና እርሱ እንዳለው ሮጡና በገቡበትም ስፍራ ሁሉ የመንደርም ከተማ ገጠርም ቢሆን በገበያ ድውዮች ይኖሩ ነበርና የልብሱንም ጫፍ እንኳን ሊዳስሱ ይለምኑት ነበር። የዳሰሱት ሁሉ ዳኑ። ክብር ለኢየሱስ ይሁን። አንድ ምዕራፍ ልጨምርላችሁ።
Yes፣ አንድዬ አንብበል።
እሺ፣ አንድ ላንብብላችሁ። የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ሶስተኛው ምዕራፍ። በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና፣ ራሱን ዮሐንስ የግመል ጠጉር ልብስ ነበረውና በወገቡም ጠፈር ይታጠቅ ነበረ። ምግቡም አንበጣና የበረሃ ማር ነበር። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስ ዙሪያ ያለ አገር ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንት የእፉኝት ልጆች፣ ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካሙን ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል። እኔ ስለ ንስሐ በውሃ አጠምቃችኋለሁ። ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ በገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስ መልሶ አሁንስ ፍቀድልኝ፣ እንዲሁ ጽድቅን ሁሉ መፈጸም ይገባልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆ ሰማያት ተከፈቱ። ሃሌሉያ! ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማይ ወጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱ መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዛል፣ እግርህን በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ተብሎ ተጽፏል አለው። ተብሎ ተጽፏል አለው። ደግሞ ከዲያብሎስ እጅግ ረዥም ወደሆነ ተራራ ወሰደው። የዓለምን መንግስታትን ሁሉ ከነክብራቸው አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን እንግዲህ የስግደት value ማለት ነው። ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜም ዲያብሎስ ተወው። እነሆ መላእክት ቀርበው ያገለግሉት ነበር። ኢየሱስ ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትም ትቶ በዛብሎን በንፍታሌም ሀገር በባህር አጠገብ ወዳለችው ወደ ቅፍርናሆም ወጥቶ ኖረ። በነቢዩ በኢሳይያስ የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት አገርና ጥላ ለተቀመጠም ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። ከዚያ ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። በገሊላ ባህር አጠገብ ሲመላለስ ሁለት ወንድማማቾች ጴጥሮስ የሚሉትን ስምዖንን ወንድሙ እንድርያስን መረባቸውን ወደ ባህር ሲጥሉ አየ። ዓሣ አጥማጆች ነበሩና፣ እርሱም በኋላዬ ኑና ሰዎች አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያው መረባቸውን ትተው ተከተሉት። ከዚያ እልፍ ብሎ ሌሎችን ሁለት ወንድሞችን የዘብዴዎስ ልጅ ያዕቆብን ወንድሙንም ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ። ጠራቸውም። እነርሱም ወዲያው ታንኳይቱንና አባታቸውን ትተው ተከተሉት። ኢየሱስም በምኩራቦቻቸው እያስተማረ የመንግስትን ወንጌል እየሰበከ በአሕዛብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ዝናውም ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌና ስቃይም ተይዘው የታመሙትን ሁሉ አጋንንትም ያደሩባቸውን በጨረቃም የሚነሳባቸውን ሽባዎችንም ወደ እርሱ አመጡ፣ ፈወሳቸው። ከገሊላ ከ10 ከተሞችም ከኢየሩሳሌም ከይሁዳም ከዮርዳኖስም ማዶ ብዙ ሕዝብ ተከተሉት። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ ያስተምራቸውም ነበረ፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናት ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታል። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳድዷቸዋልና። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለማንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትም አብርተው ከዕቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል፣ በቤት ላሉ ሁሉ ይበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም ደግሞ አንዲት ነጥብ ከቶ ነቁጣ እንደማለት ነው። ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ሁሉ ካነሱት ትእዛዝ አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የማያስተምር፣ የሚያደርግ ግን የማያስተምር ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ለቀደሙት አትግደል እንደተባለም ሰምታችኋል። የገደሉት ሁሉ ፍርድ ይገባል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙን ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነመ እሳት ፍርድ ይገባዋል። እንግዲህ መባህን በመሰዊያ ላይ ብታቀርብ፣ በዚያ ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሰዊያው ፊት መባህን ትተህ ሂድ። አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። አብረው በመንገድ ሳለ ከባለ ጋራ ጋር ፈጥነህ ተስማማ። ባለ ጋራ ለዳኛ እንዳይሰጥ ዳኛም ሎሌውስ ወደ ወህኒ ትጣላለህ። እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከቶ ከዚያ አትወጣም። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኘ ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህን ብታሰናክል አውጥተህ ከአንተ ጣላት። ሙሉ ሰውነትን በገሃነም ከሚጣል ይልቅ ከአካላትን አንዱ ቢጠፋ ይሻላልና። ቀኝ እጅህ ብታሰናክል ቆርጠህ ከአንተ ጣላት። ሙሉ ሰውነትህ በገሃነም ከሚጠፋ ይልቅ ከአካላት አንዱ ቢጠፋ ይሻላልና። ሚስቱን የሚፈታት ሁሉ የፍችዋን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል። የተፋታችውም የሚያገባ ሁሉ ያመነዝራል። ደግሞ ለቀደሙት በውሸት አትማል፣ ነገር ግን መሐላችሁን ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ። በሰማይ አይሆንም በሰማይ አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም የታላቁ ንጉሥ ከተማ ናትና። በራስህም አትማል፣ አንዲትም ጠጉር ነጭ ወይም ጥቁር ልታደርግ አትችልምና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን። ከነዚህ የወጣ ክፉ ነው። ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋልና። እኔ ግን እላችኋለሁ ክፉን አትቃወሙ። ዳሩ ግን ቀኝ ጉንጭን በጥፊ ለሚመታ ሁሉ ሁለተኛውንም ደግሞ አዙርለት። እንዲከስህም እጀ ጠባብን እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ለሚለምንህ ስጥ፣ ከአንተ ይበደር ዘንድ ከሚወደው ፈቀቅ አትበል። ባልንጀራን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞች ላይም ዝናብ ያዘንባል። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮቹስ ያንን ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብንስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ስለ ቃሉ ጌታ ይባረክ። ምንም ማብራሪያ የለውም። በቃ ቃሉ ያነበብኩላችሁ በጠዋቱ እንደዚህ ወንጌልን ስማ ብዬ ነው።
እንዲህ
ወይ።
ተባረክ። ከታች ቀስቀስ እያልክ አንብብልን እያሉ ነበርና ቅድም ግን ስታነብ አንድ ነገር ላይ stick አድርጌ ቆሜ ነበር። እኔ በሉቃስ ላይ ነው ያነበብከው እንደ የክርስቶስን መፈተን ሉቃስ መጽሐፍ ምዕራፍ 4?
ማርቆስ ላይ ነው ያነበብኩት።
የሉቃስ ላይ ያለውን ሀሳብ አንድ ቦታ በጣም stick አድርጌ የቆምኩበት ቦታ ነበር እና እስቲ እኔ እንዳሰብኩት ነው ያሰባችሁት እናንተ ወይስ እኔ ብቻዬን ነው ይህንን ነገር ያሰብኩት የሚለውን እጠይቃችኋለሁ። መጽሐፍ ቅዱሳችሁን አውጡና ማርቆስ 6 ላይ፣ ማርቆስ 6 ስንት ላይ፣ 6:9 ስንት ላይ ነው ያነበብከው ስለ ክርስቶስ መፈተን?
ማርቆስ 6 ነው። አይ፣ ማርቆስ 6 አይደለም።
ማርቆስ ላይ አለ እንዴ?
ማርቆስ 3።
አልፈረስን ሉቃስ።
ማቴዎስ 3፣ sorry፣ ማቴዎስ 3።
ማቴዎስ 3 ስንት ላይ?
ማቴዎስ 4:1 ጀምሮ።
Okay። ስለ ክርስቶስ መጠመቅ ነው መፈተን ያወራህበት ወደ ምድረ በዳ።
እኮ ማቴዎስ 4፣ ማቴዎስ 4 ከቁጥር 1።
ማቴዎስ 4 ከቁጥር 1፣ okay። እኔ የሉቃሱን ነበር ያሰብኩት። ሉቃስ 4 ላይም አለ መሰለኝ። ሉቃስ 4 ምዕራፍ 9 ላይም አለ፣ ከ9 ከ11 ባለው ማለት ነው። እና ምንድን ነው መሰለ ያሰብኩት፣ እዚህ ክፍል ላይ ስታነብ አይምሮ ላይ የቀረው ነገር ምን ይላል መሰለ? ኢየሱስ ክርስቶስ የሚመልሰው መልስ በጣም በጣም ነው የገረመኝ። እዚህ ጋር እርሱም መልሶ ይላል፣ ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆን በል አለው ይላል። ጌታችን ምን አለ? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ቀጥሎ ምን ብሎ ይጠይቀዋል? ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሷል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆነ ወደ ታች ራስህን ወርውር አለው ይላል። ኢየሱስም እዚህ ጋር በጣም የገረመኝ መልስ ነው by the way። ኢየሱስም ምን አለው? ጌታን አምላክህን አትፈታተነው ተብሎ ተጽፏል አለው። ጌታን አምላክህን አትፈታተነው። ልክ ሉቃስ ወንጌል ላይም እንደዚህ ነው የሚለው። ቆይ ላንብብላችሁ። የሉቃስ ወንጌል መጽሐፍ ምዕራፍ 4 ቁጥር 12 ላይ ይመስለኛል። ምን አለው ተብሎ ተጽፏል፣ የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም መልሶ ጌታን አምላክህን አትፈታተነው ተብሏል አለው። ዲያብሎስም ፈተናውን ሁሉ ደግሞ ከጨረሰ በኋላ ለጊዜው ከእርሱ ተለየ ይላል። ኢየሱስ ክርስቶስ ምን አለ? ጌታን እግዚአብሔርን Lord God ይላል ራሱን ማለት ነው። ዲያብሎስ እየፈተነ ያለው ማንን ነው? ኢየሱስን ነው። ኢየሱስ ደግሞ ምን አለ? እግዚአብሔርን አትፈታተነው አለው። You see, he's claiming he's a God. Claim እያደረገ ነው ራሱ። እንደውም ብዙ ጊዜ ሙስሊሞች ይጠይቃሉ፣ ኢየሱስ ክርስቶስ የቱ ጋር ነው አምላክ ነኝ ያለው ምናምን ይላሉ። ኢየሱስ ምን ብሎ መለሰለት? ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ፣ temptation ኑን ሁሉ ጨረሰ። ዲያብሎስ ምን ብሎ ሲመልስለት እግዚአብሔርን አትፈታተነው፣ እግዚአብሔር እንዴት ትፈታተናለህ ብሎ አለው። Do not tempt the Lord God፣ እግዚአብሔርን አትፈታተን አለው። Jesus በጣም ነው የገረመኝ። ምናልባት እኔ ብቻ ከሆነ እዚህ ቦታ ላይ በደንብ እንትን ያልኩት አላውቅም፣ ግን ኢየሱስ መልሶ ጌታን አምላክህን አትፈታተነው ተብሏል አለው። ዲያብሎስም ምን አደረገ? ፈተናውን ሁሉ ደግሞ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ ይላል ሉቃስ ወንጌል መጽሐፍ ምዕራፍ 4 ከቁጥር 9። So Jesus is claiming he's a God፣ እግዚአብሔር እንደሆነ እየነገረው ነው። እንዴት አንተ እግዚአብሔርን ትፈታተናለህ አለው። Okay በቃ እሺ፣ ፈተናውን ከጨረሰ በኋላ እሱ ከእርሱ ተለየ ይላል። እና በዚህ ጋር ቆሜ ለረጅም ሰዓት ነበረ መልሱን እያሰብኩ የነበረው ስትናገር ማለት ነው እንጂ የጌታችን በጣም አስገርሞኛል።
እዚህ ደግሞ አላየሁም። አሪፍ፣ በጣም የሚገርም መገለጥ።
ተባረክ።
ተባረክ። ሰሞኑን ይሄኛው እንትን እኔ በጣም ተመችቶኛል፣ እዚህ መጽሐፍ ቅዱስ ማንበብና እንደውም ተነጋግረን የምናደርጋለን የሆነ መጽሐፍ ቅዱስ ክፍል ከምዕራፍ 1 ጀምረን እስከ መጨረሻው ማንበብ በቃ በአንድ ቀን ማለት ነው። እና በጣም ተከፋፍለን አንዳንድ ምዕራፍ ለአንድ ሰው፣ አንዳንድ ምዕራፍ ለአንድ ሰው የሰጠን guest ላይ ሰው አስገብተን ማንበብ በጣም ነው ደስ ያለኝ። ይሄኛው trend በጣም አሪፍ ነው እና ደስ ብሎኛል። ቆይ ላንብብላችሁ።
ቀስ እያልክ አንብብልን። በጣም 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 ቀስ ብለህ በጣም።
እሺ፣ አነባለሁ። የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው ሶስተኛው ምዕራፍ። አሁን ቀስ ብለህ አንብብ ስለተባሉ ቀስ ብዬ ለማንበብ እሞክራለሁ በተቻለኝ መጠን። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህንም ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ሊወለድ ዘንድ ይቻላልን? አለው። ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ።
ንፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስ መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብናገራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ ዓለም በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎች ስራቸውን ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃን ይጠላል። Wow! ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነት የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ አገር መጣ። በዚያም ከእርሱ ጋር ተቀምጦ ያጠምቅ ነበረ። ዮሐንስም ደግሞ በኢየሩሳሌም አቅራቢያ በሄኖን በዚያ ብዙ ውሃ ነበርና ያጠምቅ ነበር። እየመጡ ይጠመቁ ነበር። ኢየሱስ ገና ወደ ወህኒ ዮሐንስ sorry ዮሐንስ ገና ወደ ወህኒ አልተጨመረም ነበርና። ስለዚህ በዮሐንስ ደቀ መዛሙርትና በይሁዳ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስ መጥተው መምህርህ ዮሐንስ መጥተው፣ እኔ ቀስ ብዬ ሳነብ እንትን ይለኛል። ቀስ ብለህ አታንብብ አትበሉን። ወደ ዮሐንስም መጥተው መምህር ሆይ፣ በዮርዳኖስ ማዶ ከአንተ ጋር የነበረው አንተ የመሰከርክለት እነሆ እርሱ ይጠመቃል፣ ሁሉም ወደ እርሱ ይመጣል አሉት። ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው በሰው አንዳች ሊቀበል አይቻልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ እንዳልኩ ራሳችሁን ትመሰክራላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ። እርሱ
አንዴ አንዴ አንድሽ ቁጥር ስንት ላይ ነህ?
30 ላይ።
ቁጥር 1:30።
3:30፣ ዮሐንስ 3።
3:30። እሺ፣ ይቅርታ ቀጥል። እሺ። በጣም የምወደው ክፍል ነው
ከላይ የሚመጣው ከሁሉ በላይ ነው።
ደግመህ ከ25 ጀምረህ አንብብልን በእናትህ። በጣም በጣም ደስ የሚል ክፍል ነው።
እሺ። ስለዚህ በዮሐንስ ደቀ መዛሙርትና በይሁዳ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ፣ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ዮሐንስ መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንት እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ እንዳልኩ ራሳችሁ ትመሰክራላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። ከላይ የሚመጣው ከሁሉ በላይ ነው። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየውን የሰማነውን ይህን ይመሰክራል፣ ምስክሩንም የሚቀበለው የለም። ምስክሩ የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር የላከው የእግዚአብሔር ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና። አባት ልጁን ይወዳል፣ ሁሉን በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት አያይም። አሜን። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርቱ ያደርጋል ያጠምቅማል ማለት ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያ የያዕቆብ ጉድጓድ ነበረ። ኢየሱስም መንገዱን ከመሄዱ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜው 6 ሰዓት ያህል ነበር ይላል መጽሐፉ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጭኝ አላት። ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ሄደው ነበርና።
ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔር ስጦታ ውሃ አጠጪ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? አለች። በውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ የዘላለም ሕይወት የሚፈልቅ የሕይወት ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃው ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። ኢየሱስ ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁንስ ከአንቺ ጋር ያለው ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተ ሰው ሊሰግድ የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ስለማታውቁት ትሰግዳላችሁ፣ እኛ መዳን ከይሁዳ ነው ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚሁ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ከክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉም ይነግረናል አለችው። ኢየሱስ የሚናገርሽ እኔ እርሱ ነኝ አላት። በዚህ ጊዜ ደቀ መዛሙርቱ መጡና ከሴቲቱ ጋር በመነጋገሩ ተደነቁ። ግን ምን ትፈልጊያለሽ ወይም ስለምን ምን ትፈልጊያለሽ ወይም ስለምን ትናገራታለህ ያለ ማንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎች ያደረኩትን ሁሉ የነገረኝን ሰው ኑና እዩ እንጃ እርሱ ክርስቶስ ይሆንን አለች። ከከተማ ወጥተው ወደ ኢየሱስ ይመጡ ነበረ። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብላ ብለው ለመኑት። እርሱም ግን እናንተ የማታውቁት የምበላው መብል ለእኔ እንዳለኝ። Wow፣ እኔ ነገር በጣም ነው የሚገርመኝ። እናንተ የማታውቁት እኔ የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን? አይ መንፈስ ቅዱስ እኮ ካላወረደለት ሰው እኮ የሚበላውን አንዳች አምጥተውለት ይሆንን ተባባሉ። ኢየሱስ እንዲህ አላቸው፣ የእኔስ መብል የላከኝን ፍቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይኖቻችሁን አንሱ፣ አዝመራውንም አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዝን ይቀበላል፣ የሚዘራም የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬ ይሰበስባሉ። አንዱ ይዘራል፣ አንዱ ያጭዳል የሚለው ቃል በዚያ እውነት ሆኗልና እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ። ሌሎች ደከሙ፣ እናንተ በድካማቸው ገባችሁ። ሴቲቱ ያደረግኩትን ሁሉ ነገረኝ ብላ ስለመሰከረችው ቃል ከዚያች ከተማ የሰማርያ ሰዎች ብዙ አመኑበት። የሰማርያ ሰዎች ወደ ኢየሱስ ወደ እርሱ መጡ። በመጡ ጊዜ በእነርሱም ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ። ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል፣ እኛ ራሳችን ሰምተነዋል፣ እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበረ። ከ2 ቀኖች በኋላ ከዚያ ወጥቶ ወደ ገሊላ ሄደ። በነቢይ ነቢይ በገዛ አገሩም እንዳይከበር ኢየሱስ ራሱ መስክሯልና። ወደ ገሊላ በመጣ ጊዜ የገሊላ ሰዎች ራሳቸውን ደግሞ ለበዓል መጥተው ነበርና በበዓል በኢየሩሳሌም ያደረገውን ሁሉ ስላዩ ተቀባበሉት። ኢየሱስም ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ። በቅፍርናሆም ልጁ የታመመበትም ከንጉሥ ቤት አንድ ሹም ነበረ። እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለው ወደ እርሱ ሄዶ ወርዶም እንዲፈውስለት ለመነው። ስለዚህም ኢየሱስ ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አላቸው። ሹሙም ጌታ ሆይ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ሂድና ልጅህ በሕይወት አለ አለው። ሰውየውም ኢየሱስን የነገረውን ቃል አምኖ ሄደ። እርሱም ሲወርድ ሳለ ባሮቹ ተገናኙትና ብላቴና በሕይወት አለ ብለው ተናገሩት። እርሱም በጎ የሆነበትን ሰዓት ጠየቃቸው። እነርሱም ትናንት በ7 ሰዓት ንዳዱ ለቀቀው አሉት። አባቱም ኢየሱስ ልጅህ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ። እርሱም ከቤተሰቦቹ ሁሉ ጋር አመነ። ይህም ደግሞ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው።
ከጌታ ጸጋና ሰላም ይብዛላችሁ። በጣም ነው የምወዳችሁ። ቆንጆ የ worship ጊዜና የቃል ጊዜ ነው እያሳለፍን የምንገኘው። የወንድማችን ፖል account ነው። ይህ account follow አድርጉት። ዛሬ ማታ 3 ሰዓት ላይ በኢትዮጵያ ምሽት ማለት ነው የዮሐንስ ወንጌል ተከታታይ ትምህርት አለ። በወንድማችን ቃሌና በሌሎች ተወዳጅ ወንድሞች ነው ይህ ትምህርት የሚሰጠው። ስለዚህ ምሽት 3 ሰዓት ኑና እዚህ የዮሐንስን ወንጌል ተከታታይ ትምህርት ተማሩ። ረዥም ሳምንት የቆየ ነው። እንግዲህ ያሉበትን ምዕራፍና ሲማሩ የነበሩበትን ያቆሙበትን ቦታ ማታ 3 ሰዓት ላይ እዚህ ፖል live ላይ ስትገኙ ታውቁታላችሁ ማለት ነው። ክርስቲያን የሆናችሁ ሁላችሁም ወንጌል የሚሰበክበትና ኢየሱስ የሚነገርበት ቦታ አትጥፉ፣ አትጥፉ። ቢያንስ copy link አድርጉ፣ ቢያንስ tap tap አድርጉ፣ ቢያንስ አሜን በሉ፣ ቢያንስ ወንጌል ስሙ። ሌላው ቢቀር ባይመቻችሁ እንኳን ጆሮቻችሁ ላይ headphone አድርጋችሁ በምትሰሩበት ቦታ ራሱ በሎሳስ ድምፅ ወንጌል እንድትሰሙ፣ በዚህ ክፉ ዘመንና ክፉ ወሬ በሚሰማበት፣ በተለያየ አቅጣጫ ለጆሮአችን ጭው የሚያደርግ ነገር በሚነገርበት በዚህ ክፉ ዘመን ደግሞ ወንጌል እንደ መስማት መታደል የለም። የእግዚአብሔርን ድምፅ እንደ መስማት ደግሞ መመረጥ የለም። እግዚአብሔር ሲናገር በዝግታ መቀመጥ፣ እግዚአብሔር ሲናገር በእረፍት መሆን፣ እግዚአብሔር ሲናገር ድምፁን ለመስማት ከኃይለኛው ክንዱ ስር ራስን ዝቅ ማድረግ መታደል ነው። ስለዚህ እግዚአብሔር ይናገራል በዚህ ዘመን በተለያየ አጋጣሚ። ባለፈው ዘመን ደግሞ በነቢያቱ ሁሉ እንደተናገረ፣ በሐዋርያቱ ሁሉ እንደተናገረ፣ በመምህሮቻችን ሁሉ እንደተናገረ፣ አሁን ደግሞ በዚህኛው ዘመን በዚህ platform በገዛ ስልካችን ላይ ሩቅ ሳንሄድ፣ ሳንጓዝ፣ ሳንደክም ሐዋርያት ሞተው ያስቀጠሉትን ወንጌል እኛ ደግሞ ጋደም ብለን የሆነ ቦታ ቁጭ ብለን earphone ብቻ አድርገን ቀለል ባለ መንገድ ጌታ ደግሞ በጣም ስለረዳና ስላገዘን፣ እድለኞች ስለሆንን፣ ስለማንታረድ፣ ስለማንገዘገዝ፣ መቃጠል ስለሌለ፣ በዘይት መጠበስ ስለሌለ በዚህ በነፃነት ዘመን ወንጌልን እንደ መስማት እድለኛ የለም። ስለዚህ በጣም እድለኞች ነን። ወንጌል ለመስማት በዚህ ዘመን በተለይ የተመረጥን ሰዎች እድለኛ ነን። ኢየሱስ ጌታ ነው ብትል መስቀል መጽሐፍ ቅዱስ የያዘው ሙስሊም ካልሆነ በስተቀር ማንም አያኮርፍም። እና ኢየሱስ ጌታ ነው እየተባልን በነፃነት ደግሞ እንድንሰብክ ዘመን መጥቷል። ገብቷችኋል? ዘመን መጥቷል። ዘመን የመጣው ምንድን ነው? ወንጌል ለመስማት ዘመን መጥቷል። ወንጌል ለመስበክ ዘመን መጥቷል። በቃ እንደዚሁ ጌታ ደግሞ ይሄንን ጊዜ ባርኮ ስለሰጠን የልጁን ወንጌል እንድንሰማ ደግሞ ይሄ በዚህ ወንጌል እንድንባረክ ደግሞ እውነተኛውን የሆነውን የክርስቶስን ድምፅ እንድንሰማ ጌታ ከተረት ስለለየን፣ ጌታ ካሉባልታ ስለለየን፣ ጌታ ከሕፃናት ወሬ፣ ከዚህ ከፌዘኞች ከሽማግሌዎችም ቧልት ነጥሎን ደግሞ የወንጌልን ድምፅ እንድንሰማ ስላደረገ በጣም እድለኞች ነን እና ወንድማችን ፖል ስለምታደርገው ነገር ጌታ እጅግ ጌታ ይባርክ። ደግሞ እኔ ስለአንተ ጌታን አመሰግናለሁ። በእውነት በጣም በአጭር ጊዜ ውስጥ እግዚአብሔር ድንቅ ነገር ካደረገላቸው ሰዎች መካከል አንዱ ነው እዚህ platform ላይ። እና ወደ ጌታ በዚህ በመጣበት ራሱ ጌታን ባገኘበት በዚህ ጊዜ ራሱ ወንጌል እንዲሰበክ በር ከፍተሃል። ፌዙ ላይ የለህም፣ ዋዛ ፈዛዛው ላይ የለህም እና ይሄ በጣም መታደል ነው፣ በጣም መባረክ ነው። አማኒ አንተም ደግሞ በጣም ነው የምንወድ ታውቃለህ። አንተን እግዚአብሔር ደግሞ ለእኔ በተለይ፣ ለሌላው አላውቅም፣ ለእኔ ደግሞ ወንድም አድርጎ ስለሰጠ በጣም እድለኛ ነኝ እኔ፣ ጌታ ኢየሱስ ምስክሬ ነው። እና እንደዚህ አይነት ወንድሞች ደግሞ በህብረት ስንሆን ደስ ይላል። በህብረት ወንጌልን የሚሰብኩ፣ አቤንዬ አንተም ከወንጌል ጎን ስለማጠፋ፣ ሌሎችም እዚህ ላይ የምትገኙ በጠቅላላ ለወንጌል ስለተለያችሁ፣ ለወንጌል ስለተሰጣችሁ እጅግ አድርገን ጌታ እናመሰግናለን። በብዙ እርግማን፣ በብዙ መርገም፣ በብዙ ስድብ፣ ጌታን የምሬን ነው። በብዙ ስድብ ገና ኢየሱስ ስንል ተፈቶ የተለቀቁ ሰዎች እየሰደቡን ምንም በቃ ጌታ በጣም በነገሮች እያጠነከረን በቃ ምንም እንዳይመስለን አድርጎ በቃሉ እያጽናናን፣ በስጋ እንዳንገለጥ በመንፈስ ደግሞ እያበረታን፣ በቃ እንዳንቆጣ፣ በሰደቡን ልክ እጥፍ እንዳንሄድ አንደበታችንን እየገራ እየቆጠበ እያስታገሰ ዋጥ እያስደረገን በውስጣችን ያለው የእግዚአብሔር መንፈስ እየተቆጣን በቃ ስሜታዊ እንዳንሆን እያገዘን ጌታ በብዙ እየረዳን ነው እና እግዚአብሔር ይመስገን።
የገረመኝን ነገር ተናግሬ ከዛ እኔ ልውጣ። Like አንተ ስትናገር ዮሐንስ ምዕራፍ 4 በጣም እየገረመኝ ነበር። ምክንያቱም ሰሞኑን እኔ ስተኛ ብዙ ጊዜ audio Bible ከፍቼ ይሰማል ድምፄ እንትን ነው earphone ስላደረኩኝ ድንገት።
ይሰማል። አቤንሻ ቀጥል።
አማን እያዛጋ ነው እና
Almost ልተኛ ነው። Almost።
ሽሩር እንዳይሆን እንትን ብዬ ነው። እና ይህ ስተኛ ብዙ ጊዜ audio Bible ከፍቼ ነው የምተኛው እና አንዳንዴ ማቴዎስ ላይ ከፍቼው ሌሊት ስነሳ ዮሐንስ ላይ ምናምን ሊሆን ይችላል። እና ይህን ሰሞን አንድ አንድ ሌሊት ላይ በደንብ አላስታውሰውም ቀኑን እና ስነሳ ይህንን አሁን ስታነበው የነበረውን ክፍል ላይ አንዲት ቁጥር በጣም impress አድርጋኝ ግን በሰመመን የሰማኋት፣ ግን ጠዋት ስነቃ ሳምንቱን ሙሉ እንዲሁ ዝም ብዬ ሆ ምናምን እያልኩኝ ስውልበት የነበረው ቃል ነው እና ቁጥር 28 ላይ ያለው ሴትዮዋ እንስራዋን ትታ ወደ ከተማ ተመለሰች የሚለው ማለት ነው። እና ከዛ ሁሉ ቃለ ምልልስ በኋላ ከጌታ ጋር ያን ሁሉ ነገር ከተነጋገረች በኋላ ዋና የመጣችበትን ወይ ደግሞ ተነስታ እዛ የመጣችበትን ዋናዋን አላማዋን ትታ ሄደች ነው የሚለው እና ያው መንፈስ ቅዱስ በዮሐንስ ይህንን ቃል ሲጽፈው ዝም ብሎ ያስገባው አይመስለኝም። በጣም ብዙ meaning አለው። ምክንያቱም ያቺ ህይወት የታከታት ሴትዮ በቃ በመመላለስ የምትታወቀዋ ሴትዮ፣ ብዙ ባሎች የነበሯት ሴትዮ እንስራዋን ትታ ሄደች ማለት በቃ እዛ ጋር መልሷን አገኘችው የሚለውን ነገር ነበር ለእኔ በጣም ሲነግረኝ የነበረው። እና ምን ለውጧ ወዲያው ነበረ፣ ሄዳ ሌሎችን ጠርታ እስከ ማምጣት ማለት ነው። እና የብዙዎቻችንን ህይወት ጌታ እንደዚህ ነው የለወጠው ብዬ አምናለሁ። ግድ ብሎት መጥቶ ወደ ሰፈራችን እንደዛ ነበረ የሁላችንንም ህይወት የለወጠው እና ከኛ አልፎ ለሌሎች እንድንኖር ያደረገን ማለት ነው። እና በጣም በጣም እየገረመኝ ነበር እሱን ክፍል እንዲህ ስታነበው እና እግዚአብሔር ይመስገን። ሁለተኛው ደግሞ በጣም ሲገርመኝ የነበረው ትውልዶች የየራሳቸው መልክ አላቸው። መጽሐፍ ቅዱስ ላይ ካየን የነ ሙሴ ትውልድ አጉረምራሚ ትውልድ ነበር እና ጌታ አንድም ሰው አይገባም ብሎ የማለለት እና ያው እንደምናውቀው ከካሌብ እና ከኢያሱ ውጭ ማንም አልገባም ነበር። ከዛ የነ ኢያሱ ትውልድ ነው ቀጣይ። የነ ኢያሱ ትውልድ ደግሞ ጦረኛ ትውልድ ነው እና ወራሽ ስለነበር በጦርነት ነው የሚታወቀው ማለት ነው። ከዚያ የመጣው የመሳፍንት ትውልድ ነው። መሳፍንቶች ደግሞ የመሳፍንቱ ትውልድ በዓይናቸው ፊት የፈለጉትን የሚያደርጉ ትውልዶች ነበሩ። እንደዛ ነበር መታወቂያቸው ማለት ነው። እኔ ግን አንድ impress የሚያደርገኝ ቃል አለ መጽሐፍ ቅዱስ ላይ መዝሙር 24 ላይ የሆነ ትውልድ አለ እና የዛ ትውልድ መታወቂያው እግዚአብሔርን የሚፈልግ ትውልድ ተብሎ ነው የሚታወቀው ማለት ነው። እና ይህ ትውልድ እግዚአብሔርን የሚፈልግ ትውልድ ነው ይለዋል ዳዊት በመንፈስ ቅዱስ ሲጽፈው ማለት ነው ቃሉን። እና wow በጣም በቃ በጣም ደስ የሚል ትውልድ ማለት ነው። ለካ እንደዚህም አይነት ትውልድ አለ። መታወቂያው ጌታን መፈለግ፣ መታወቂያው እግዚአብሔርን መፈለግ የሆነለት ማለት ነው። እና በእሱ በጣም በጣም ደስ እያለኝ ነበር እና ልክ ይሄ ቃል እንደመጣልኝ ዝም ብዬ ፕሬስ እያደረኩኝ የእያንዳንዳችንን profile እያየሁት ነበር እና እያየሁት ነበር እና እያየሁት ነበር እና አሁን የፖልን ዝም ብላችሁ ፕሬስ ብታደርጉት የኢየሱስ ክርስቶስ ባሪያ ነው የሚለው። ከዛ የአማኒን ፕሬስ ብታደርጉት ሁለተኛ ቆሮንቶስ ነው የተለጠፈው። የቃሌንም የሻሎምን የአዚንም እያየሁት ነበር ቅድም። የእያንዳንዱን ገብታችሁ ስታዩት ስለ ኢየሱስ ኢየሱስ ብቻ ነው የሚለው። ከኢየሱስ ጋር የሚያያዝ ነገር ነው ወይ ጥቅስ ነው ወይ ኢየሱስ ነው እና በዚህ ፍለጋ ውስጥ ያለ ትውልድ ነው እና በጣም ደስ አለኝ ይህንን እያየው ማለት ነው። የእንዳልክን ማየት ትችላላችሁ። ሁሉም ከኢየሱስ ጋር የተያያዘ ነው እና በዚህ አገልግሎት ውስጥ ከእናንተ ጋር ለማገልገል መታደል ጌታዬን ከሚፈልጉ ሰዎች ጋር ደግሞ አብሬ ማገልገል በመቻሌ በጣም በጣም ደስ ብሎኛል። በጣም እወዳችኋለሁ። በጣም አከብራችኋለሁ። እግዚአብሔር ጸጋውን ያብዛልን። አንድ 30 ሰከንድ ልጸልይና እኔ ልውጣ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ እግዚአብሔር ሆይ ስለሰጠን ስለዚህ ጊዜ ስለተወደደው እግዚአብሔር ሆይ ስለዚህ ጊዜ በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር ሆይ የኛ ትውልድ መታወቂያ አንተን መፈለግ ስለሆነ በኢየሱስ ክርስቶስ ስም እናመሰግናለን። ደግሞ እንጸልያለን። ይሄ አንተን የመፈለግ ነገር እግዚአብሔር ሆይ ወደ ሌላው እንዲተላለፍ፣ እግዚአብሔር ሆይ ምድራችንን እንዲወርስ፣ እግዚአብሔር ሆይ በምንተነፍሰው አየር ሁሉ ለአንተ እንዲሆን፣ እግዚአብሔር ሆይ ኢየሱስ ብለን ሌሊቶቻችን እንዲያጥሩብን፣ ቀኖቻችንን ሁሉ ስለ አንተ እንድናወራ፣ ዘመናችን ሁሉ በአንተ እንዲጠቀለል፣ ጌታ ኢየሱስ ሆይ እግዚአብሔር ሆይ ያለንን ሁሉ እስከ መስጠት ፍቅራችን ጳውሎስ እንዳለው በሚጨምር ደግሞ ፍቅር ጌታ ኢየሱስ ሆይ ከመታወቅ ርዝመቱ እግዚአብሔር ሆይ ስፋቱ እግዚአብሔር ሆይ ጥልቀቱ ከመታወቅ የሚያልፈውን ያን ፍቅር እግዚአብሔር ሆይ እሱን ዕለት ዕለት በመፈለግ እግዚአብሔር ሆይ በመንፈስ ቅዱስ የፈሰሰው ያ ፍቅር ልባችንን ሞልቶ ደግሞ እንዲመራን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ይሄ ፍቅር በየጓዳው እየገባ ሰዎችን እንዲያንበረክክ፣ እግዚአብሔር ሆይ ልክ እንደዛች ሴት ተስፋ ላጡ እግዚአብሔር ዓላማ ላጡ የህይወት meaning ለጠፋባቸው እግዚአብሔር ሆይ የህይወት ዓላማ ለጠፋባቸው ለነሱ ደግሞ እግዚአብሔር ዓላማ እንድትሆንላቸው፣ ለነሱ ደግሞ ረሃብ እንድትሆናቸው፣ እግዚአብሔር ሆይ የመኖር ትርጉም እንድትሆናቸው በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ስለሰጠን ስለዚህ ህብረት፣ ስለሰጠን ስለ ወንድሞቻችን ስለ ነቃሌ እግዚአብሔር ሆይ እንዲያገለግሉን ስለሰጠን ስለነዚህ ደግሞ እግዚአብሔር ሆይ የአንተ በጎ ወታደሮች በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር የምትናገሩበትን ጥበብ እግዚአብሔር ማንም አይቋቋመውም እኔ ነኝ የምሰጣችሁ ተብሎ በቃል ቃል እንደተገባልን በኢየሱስ ስም እግዚአብሔር በዚህ ጥበብ እግዚአብሔር በአንተ ትህትና ህይወታቸውን እንድትሞላ በኢየሱስ ክርስቶስ ስም መንገዳቸውን ሁሉ አንተ እንድትይዝ አገልግሎታቸውን ሁሉ አንተ እንድትባርክ በኢየሱስ ክርስቶስ ስም በመክሊታቸው ሙሉ ለሙሉ አትርፈው በፊት መቅረብ እንዲችሉ እንድትረዳቸው በኢየሱስ ክርስቶስ ስም እንጸልያለን። ከኛ ጋር እግዚአብሔር ስለነበርክ ከዚህም በኋላ ደግሞ በህልውና ከኛ ጋር ስለምትሆን በኢየሱስ ክርስቶስ ስም እናመሰግናለን። በጣም በጣም አድርገን ደግሞ እንወድሃለን፣ እናመሰግናለን። ይህንን ሁሉ ስናደርግ ክብር በሰማይ በምድር ተጠቅልሎ ለአንተ ብቻ ይሁንልን። እጅግ እጅግ በጣም በተወደደው ቅዱስና ብሩክ ልጅ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ።
አቤኒ ተባረክ ወንድሜ፣ ጌታ እግዚአብሔር ብርክ ያድርግህ።
አሜን። አሜን አሜን አሜን።
ተባረክ። ቅዱሳን ቃልዬ እንኳን ደህና መጣ። ዛሬ ፖልም ቤቱን ከፍቶ ትቶታል።
እንኳን ደህና ቆያችሁኝ ወገኖች፣ ሰላም ብያለሁ ሁላችሁም። ማንሻ አቤኒ እንዳልክም ከስር ሲጽፍ አይቻለሁ አለ እዚህ ውስጥ ማለት ነው። ሰላም ብያለሁ። ሌሎቻችሁንም እዚህ ጋር እያየሁ ነው። አገልጋዩ ጋር ሻሎ ሰላም ብያለሁ። ያው እኔ ጋ አሁን ጠዋት ነው። አማን እናንተ ጋር ደግሞ ድምጻችሁ ያስታውቃል የመኝታ ሰዓታችሁ ነው እና time zone ኣችን አንድ ቢሆን ያው ከስራችሁ አልጠፋም ነበር። ብዙ ነገር እንዳመለጠኝ አስባለሁ። ግን ተባረኩ፣ እግዚአብሔር ይባርካችሁ።
ተባረክ ቃልዬ፣ እግዚአብሔር ይባርክ። በጣም የምንወድ በጣም የምናከብረው ወንድማችን ቃሌ ተባረክ። ዛሬ I guess ትምህርት ስላለ ለዛ እንገኛለን። ሁላችሁም ፖልንም follow አድርጉት፣ ቃልዬንም follow አድርጉት። ዮሐንስ ወንጌል ትምህርት ስላለ በኋላ እንገናኛለን። ጥሩ ጊዜ እንዳሳለፍን ተስፋ አደርጋለሁ። በመዝሙር እንደተባረክን አቤኒሻም በመጨረሻ ጸልዮልናል። ተባረክ። ፖል እያለ እኔ ትንሽ ደከመኝ አሁን፣ እናንተ ቆዩ። ተባረኩ።
እሺ ተባረኩ ሁላችሁም፣ ጌታ ይባርካችሁ። ትንሽ መዝሙር እንሰማና ያው ዘጋዋለን ማለት ነው። አማኒ አቤኒ ተባረኩ። እንዳልክም የተወሰነ መዝሙር ሰምተን እንጨርሳለን ማለት ነው።
ወንጌል YouTube channel ተመልካቾቻችን፣ ወንጌል YouTube ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ እናመሰግናለን። እግዚአብሔር ይባርካችሁ። ተባረኩ።